በእነ አቶ መላኩ ፈንታ መዝገብ ላይ የመጨረሻ ብይን ለመስጠት የ2 ወራት ቀጠሮ ተሰጠ። በከባድ የሙስና ወንጀል ተጠርጥረው ላለፉት 3 ዓመታት በእስር ላይ የሚገኙት በእነ አቶ መላኩ ፈንታ የመጨረሻ የክስ መዝገብ ቁጥር 14 13 52 ላይ ብይን ለመስጠት የ2 ወራት ቀጠሮ ተሰጥቷል። ጊዜው መርዘሙን በመግለጽ ተከሳሾቹ ተቃውመዋል። በመዝገቡ ከ100 በላይ ምስክሮች የሰጡት የምስክርነት ቃል ሰፊ መሆኑን፣ ማለትም በአንድ ምስክር ከ12 ቀናት በላይ የተሰጠን የምስክርነት ቃል መርምሮ ብይን ለመስጠት ጊዜ እንደሚያስፈልግ ፍርድ ቤቱ ገልጾ ከዚያ ባነሰ ጊዜ ሊሰራ እንደማይችል በማስታወቅ ለሰኔ 13 ቀን 2008 ዓ.ም ለመጨረሻ ብይን ቀጠሮ ሰጥቷል። ተከሳሾቹ ሌሎች ሁለት የክስ መዝገቦች ያሏቸው ቢሆንም የመዝገብ ቁጥሩ 14 13 54 ለሚያዝያ 20፣ የመዝገብ ቁጥሩ 14 13 56 ለሚያዝያ 28 ቀን 2008 ዓ.ም ለብይን ቀጠሮ ተይዘዋል። ለ2 ወራት በተቀጠረው የክስ መዝገብ አቶ መላኩ ፈንታ፣ አቶ ገብረዋህድ ወልደ ጊዮርጊስ፣ አቶ መርከነ አለማየሁ፣ አቶ አስመላሽ ወልደ ማርያም፣ አቶ ነጋ ገብረ እግዚአብሔር፣ አቶ ከተማ ከበደ፣ አቶ ስማቸው ከበደ፣ ዶክተር ፍቅሩ ማሩ፣ ኮሎኔል ሃይማኖት ተስፋዬ፣ አቶ ወልደ ስላሴ ወልደ ሚካኤልና ሌሎችም የተካተቱበት የክስ መዝገብ 14 13 52 ሲሆን የህገ መንግስት ጥያቄም ተነስቶበታል። የክስ መዝገቦቹን በማየት ላይ የሚገኘው የፌዴራል ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት አዲስ የወጣውን የገቢዎችና ጉምሩክ አዋጅ ቁጥር 859/2006 ተከትሎ አዋጁ ከህገ መንግስቱ ጋር እንደሚቃረን በመግለጽ ለህገ መንግስቱ አጣሪ ኮሚቴ የላከው ቢሆንም አጣሪ ጉባኤው ከህገ መንግስቱ አንቀጽ 22 ቁጥር 2 ጋር እንደማይጋጭ ገልጾ ለፍርድ ቤቱ መልሶለታል። ነገር ግን ተከሳሾቹ አቤቱታቸውን በድጋሚ ለፌዴሬሽን ምክር ቤት በማቅረባቸው ምክር ቤቱ ከወር በፊት ተሰብስቦ ባደረገው ክርክር ለሁለት በመከፈሉ ጉዳዩ በድጋሚ እንዲታይ ለቋሚ ኮሚቴው ተመርቶ ውጤቱ በመጠበቅ ላይ ነው። የገቢዎችና ጉምሩክ አዋጅ ቁጥር 859/2006 አዋጅ ቁጥር 622/01ን ሙሉ በሙሉ እንደሻረው በአንቀጽ 181 ንዑስ አንቀጽ 1 ላይ ስለተደነገገና በአዋጅ ቁጥር 622/2001 ወንጀል የነበሩ በአዋጅ ቁጥር 859/2006 ወንጀል መሆናቸው ቀሪ እንደሆነ ስለተደነገገ ተከሳሾቹ ተከሰው የሚገኙበት ወንጀል እንዲሰረዝላቸው መጠየቃቸው ተገቢ መሆኑን በተደጋጋሚ እየገለጹ ይገኛሉ። አጣሪ ኮሚሽኑ አዲሱ አዋጅ ቁጥር 859/2006 ከወጣበት ዓላማ አኳያ እንጂ በቀድሞ አዋጅ ቁጥር 622/2001 ለተከሰሱ ወይም ለተቀጡ ሰዎች እንደሚጠቅም ወይም እንደማይጠቅም ተደርጎ መታየት እንደሌለበት አብራርቷል። ተከሳሾቹ ግን ባቀረቡት መከራከሪያ ነጥብ እንዳስረዱት አዋጅ ሲወጣ የሆነም ቡድን ወይም ግለሰብ ለመጥቀም ወይም ለመጉዳት ተብሎ አይወጣም። እንደዚያ የሚወጣ ከሆነ የሚያዳላ ወይም አድሏዊ አዋጅ ስለሚሆን ሁሉም ዜጎች በሕግ ፊት እኩል ናቸው፣ ምንም አይነት ልዩነት ሳይደረግባቸው በሕግ ፊት እኩል ጥበቃ ይደረግላቸዋል የሚለው የሕገ መንግስቱን አንቀጽ 25 ድንጋጌን እንደሚጥስ በመግለጽ ተከራክረዋል። በመሆኑም የሕገ መንግስቱ አንቀጽ 22 ንዑስ ቁጥር 2ን ስለሚቃረን ምክር ቤቱ ሊያርመው እንደሚገባ ጠቅሰው አመልክተዋል። በሌላ በኩል ደግሞ አዲሱ አዋጅ ቁጥር 859/2001ን በመጠቀም በተመሳሳይ ፍርድ ቤትና ተመሳሳይ ወንጀል ተከሰው የነበሩ በርካታ እስረኞች ወንጀል መሆኑ ቀርቶላቸው ከእስር መፈታታቸውን በመግለጽ ሕጉ ለሁሉም ዜጎች እኩል እንዲተገበር በማሳሰብ አመልክተው ነበረ። የፌዴሬሽን ምክር ቤትም ከወር በፊት ባደረገው ክርክር ከፊሎቹ ሕጉን መሰረት አድርገው ፍርድ ቤቱ መስራት እንዳለበት በመግለጽ ከሕገ መንግስቱ ጋር እንደማይጋጭ ሲከራከሩ፣ ከፊሎቹ ደግሞ አዋጁ በአንቀጽ 182 መሸጋገሪያ አንቀጽ ላይ ቀደም ብለው የተጀመሩ ጉዳዮችን እንደማይመለከት ስለሚገልጽ በሕጉ መሰረት የሚለው እንደማይሰራና ጭራሽ ከሕገ መንግስቱ ጋር እንደማይጋጭ በመግለጽ መከራከራቸውን በፌዴሬሽን ምክር ቤት የሕገ መንግስት ትርጉምና መብቶች ዳይሬክተር አቶ ተወልደ ወልዱ ለሪፖርተር ተናግረዋል። ሁለቱም ወገኖች የሕገ መንግስት ትርጉምን በሚመለከት የሚናገሩት ነገር ተመሳሳይ ቢሆንም ለተወሰኑት ሕጉን መሰረት አድርጎ ፍርድ ቤቱ መስራት አለበት የሚለው ምን ማለት እንደሆነ ተጨማሪ ማብራሪያ ለመስጠት ጉባኤው እየሰራ መሆኑን ተናግረዋል። የምክር ቤቱ ውሳኔ ምንም ይሁን ምን የፍርድ ቤቱን ስራ ሊያስቆመው እንደማይችል የተናገሩት አቶ ተወልደ እየሰራ ውሳኔውን መጠበቅ እንደሚችል፣ ውሳኔው አይመለከታቸውም ከተባለም የተላለፈባቸው ውሳኔ ውድቅ ሊደረግላቸው እንደሚችል ወይም ፍርድ ቤቱ የሰጠው ብይን እንደሚጸና አስረድተዋል። በቅርቡ በግንቦት ወር ውስጥ ምክር ቤቱ ውሳኔ እንደሚሰጥም ገልጸዋል። ፍርድ ቤቱ ሪፖርተርን አነጋግሮ እኛ ስራችንን እየሰራን ነው፣ ባለን ጊዜና መሄድ ባለበት ፍጥነት እየሰራና እየጨረስን ነው። ወደ ምክር ቤት መሄዱ ስራችንን እንድናቆም አላደረገንም ሲሉ የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝደንትና የተከሳሾችን የክስ ሂደት በሰብሳቢ ዳኝነት የሚመሩት አቶ በሪሁ ተወልደ ብርሃን ምላሽ ሰጥተዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው።